ራድሃ የህንድ ሬስቶራንት ደርሰናል። ይሄ ነው ቤቱ። ልንገባ ነው መጣ ነው። ህንድ እስክንሄድ ድረስ ይሄኛው እንደ ማሟሟቂያ ብለን ነው። ውስጥ ገብተን በጣም ብዙ ምግቦች ልንሞክር ነው። ነመስቴ ነው የሚባለው። ሰላም guys፣ እንዴት ናችሁ? ዛሬ የህንድ ቤት ነው የምንሞክረው። በነገራችን ላይ ኤላ ሪቪው ነኝ። ዩቲዩብ ላይ እውነት ለመናገር ቪዲዮን post ካደረኩኝ 10 ቀን ምናምን አካባቢ ሆኖኛል። እዛ በጣም ይቅርታ፣ ያው አለመመቻቸት ነው። ግን ይኸው ቆይቼም ቢሆን አሁን ልለቅላችሁ ነው። እሱም ደግሞ ምንድነው የህንድ ቤት ነው። Almost በቃ Indian እንዳላችሁ ይሄ ጤሬሬሬሬን የሚለው ነገር አለ አይደለ? ህንድ የሚያስታውሰው በቃ የሚገርም አይነት ምግቦች አሉ ተብለን እየሄድን ነበር ወደ ጃፓን፣ ቦሌ ጃፓን ቅዱስ ግራናይት አጠገብ ነው ያሉት። ከጃፓን ወደ ሜትሮሎጂ የሚወስደው አስፋልት ጋር አሁን ወደዛ እየሄድን ነው። እስቲ እንቅመስና ምግባቸው ምን ይመስላል፣ ጣዕሙን ምናምን እኛ የተሰማንን በትክክል እንነግራችኋለን። አሁን almost ወደዛ እየደረስን ነው ያለነው። ጫፍ ላይ፣ ቦሌ ጫፍ ነው ያለነው። ወደ ጃፓን ልንታጠፍ ነው። እስቲ እንሂድና የምግባቸውን taste ከቻልን ውስጥ ገብተን እንዴት እንደሚሰሩትን ለማሳየት እንሞክራለን። አዲስ ቤት ነው እና አዲስ ተከፍቷል፣ ግን በጣም ታዋቂ ሆኗል እና ሞክሩት ተብለን ነው እየሄድን ያለነው። ይመቻችሁ። እዛ ስንደርስ ደግሞ ያለውን vibe እናሳያችኋለን። ራድሃ የህንድ ሬስቶራንት ደርሰናል። ይሄ ነው ቤቱ። ልንገባ ነው። እንደምታውቁት እንግዲህ ተጉዘን ነው የመጣነው። ህንድ እስክንሄድ ድረስ ይሄኛው እንደ ማሟሟቂያ ብለን ነው። ጃፓን ወደ ቦሌ ሚካኤል የሚወስደው አስፓልት ከቅዱስ ግራናይት አጠገብ ነው የሚገኘው። ውስጥ ገብተን በጣም ብዙ ምግቦች ልንሞክር ነው። እንየውና vibe ኡ ምናምን ነገር ደግሞ እነግራችኋለሁ። ይመቻችሁ። ቤቱን በተወሰነ መልኩ ላሳያችሁ። ይሄ አሁን ወደ ላይ እየወጣሁበት ያለሁት part VIP ው ነው። እታች ጋር ግን በዚህኛው side በኩል ሬስቶራንቱ አለ። በረንዳው ላይ ደግሞ ፊት ለፊቱ ባር አለ። ከታች ደግሞ ሬስቶራንት አለ። የሚገርም አድርገው ነው የሰሩት እውነት ለመናገር ማለት ነው። VIP ው ይሄኛው ነው። Dining room 1፣ ይሄኛው ደግሞ dining room ሁለቱ ማለት ነው። በጣም ነው የሚያምረው ይሄኛው VIP ው አያችሁት? ጽድት ያለ ነው። የሆነ Arabic የሆነ vibe ም አለው። በቃ በጣም ምርጥ ነው። ሰብሰብ ብላችሁ መታችሁ ፈታ ለማለት ምርጥ ቦታ ነው። እኔ ምግቡ እስኪመጣ እስክሞክረው በጣም ነው የጓጓሁት። ይሄኛው actually ገና አላለቀም ብለውናል እንጂ ሁለተኛው VIP ነው ይሄኛው። እዚህ የማትፈልጉ ሰዎች ደግሞ ታችኛው ጋር እንትን አለ፣ normal የሬስቶራንት vibe ያለው ታች ground ላይ አለ። No፣ እኔ ደግሞ ወጣ ብሎ ነው ወጣ ውጪ ነው የምፈልገው ካላችሁ ደግሞ እዛኛው ጋር ፊት ለፊት ባር አለ፣ እዛ ጋር መጠቀም ትችላላችሁ። በጣም ነው ቤቱ እንደምታዩት የሚገርም ቤት ነው። ምግቡ እስኪደርስ ነው ይሄን እናሳያችሁ ብለን የመጣነው። ያኛው ነው ሬስቶራንቱ። ይመቻችሁ። እናዘናል። በሚገርም ሁኔታ ግን የህንድ ልብሶች አሉና ሳያቸው በጣም ተመቹኝና እስቲ ለብሰን ደግሞ እናየዋለን። እና እኔ የመጀመሪያ ነው የህንድ ልብስ ስለብስ እና ወደ አራት ምናምን አይነት ምርጫ ነበር እዛ ጋ ነው ያለው። Actually አምጥቶ በእንትን ነው የሰጡኝ፣ የፈለግከውን አርገው ብለው። ቤቱ በጣም ሰፊ ነው። ወደ ሶስት ወደ አራት VIP ያለው G+1 ነው። VIP ምናምን ምናምን አለው። ምርጥ ቤት ነው እና የሚገኘው ደግሞ ጃፓን ከቦሌ ሚካኤል የሚወስደውን አስፋልት ይዛችሁ ስትሄዱ ቅዱስ ግራናይት አጠገብ ነው ያለው። ቡናችን እየጠጣን ነው። ምግቡ already ተሰርቷል። ልክ ምግቡ ሲመጣ ደግሞ ምግቡን እያንዳንዱን እየቀመስን እናሳያችኋለን። ልብሱን ስንለብስ ያለውንም process እናሳያችኋለን። የመጀመሪያ ነው የህንድ ምግብ ስቀምስ። Actually ከዚህ በፊት አንዴ ቀምሻለሁ፣ ግን በደንብ ቀምሳለሁ ብዬ አስባለሁ። አሁን ህንድ ሀገር ሄደን review እስክሰራላችሁ ድረስ ይሄኛው የመጀመሪያ ቤት ነው የሚሆነው ማለት። ከዛ ቡናችንን እንጠጣ። ምግቡ already ተሰርቶ አልቋል ተብለናል። ሊመጣልን ነው። ከመምጣቱ በፊት ግን ልብሶቹን ሞክራቸው ተብያለሁ እና ህንድ መስለህ ነው መብላት ያለብህ። በቃ እዚህ ቤት ስትመጣ የህንድ ቤት ነው። ከልብሱ ጀምሮ የምግቡ ጣዕም ምናምን ሁሉንም ነገር ህንድ አይነት taste መኖር አለበት ተብያለሁ እና እዚህ ጋር ወደ ሶስት ወይ አራት ልብሶች አሉ። እያንዳንዱን ላሳያችሁና እኔ የወደድኩትን አረገዋለሁ። ከዛ በኋላ ግን እናንተ comment ላይ በአስተያየት የትኛውን ባረገው ይሻል ነበር የሚለውን ትነግሩኛላችሁ። የመጀመሪያው ይሄ ነው። አያችሁት? ይሄ ቢጫው ነው። ፊት ለፊት by the way እንትን አለ፣ ለዛ መስታወት አለ። Okay እሺ፣ አንድ ከዛ ይሄ አንገቱም ላይ ድረስ ስለሆነ ይሄኛው more አሪፍ ነው። አያችሁት? ይሄኛው ሁለት ግን ኮፍዬ ቡኒ ስለሆነ okay ቡኒ ነገር አገኘሁኝ። አያችሁት? ሶስት ሶስት then እዚህኛው ጋር ነጭ ነው ሱሪና ከላይ የሚለበስ ነው፣ ግን ከዚህ ውስጥ ያለው መልበስ እንችላለን። ግን ምግባችን መጣ። ስለዚህ እሺ ችግር የለም ይቀመጥ። እሺ፣ ስለዚህ እስቲ ለብሼው ደግሞ ላሳያችሁ፣ ምክንያቱም ምግቡ መጥቷል። ነመስቴ ነው የሚባለው።
እንደምታዩት ፏ ብያለሁ። ይኸው ምግባችንም እንደምታዩት ነው። ምግቡን እያንዳንዱን አሳያችኋለሁ። ይሄኛው color እኔ ብቻ ሳልሆን ካሜራማኔም ያሉትም ልጆች ይሄኛው ያምራል ስላሉኝ እኔ ይሄን መርጫለሁ። እናንተ ግን የትኛውን ባረግ more ያምርብኝ እንደነበረ comment ላይ አስቀምጡልኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምግብ አለ። አምስቱንም ምግብ ቀረብ እያለ every detail አሳያችኋለሁ። እንዳለ Indian taste ነው ያለው። ይመቻችሁ። ወደ ምግቡ እንሂድ። ምግባችን ይህን እንደምታዩት ነው። ይሄ ሁሉ ነው። አምስት ምግብ ነው ያዘዝነው። ከዚህኛው ስጀምር butter chicken ይባላል። ለስም ስህተት ከተፈጠረ እንግዲህ በጣም ይቅርታ። Butter chicken የሚባለው ይሄኛው ነው። እቃዋን አያችኋታ። በዚህ መልኩ ነው የሚቀርበው። ሁለት አይነት ቂጣ አለ። አንድ በቂቤ የተሰራ ቂጣ አለ። አንደኛው ደግሞ normal ቂጣ፣ ነጭ ሽንኩርት ምናምን ያለው normal ቂጣ ማለት ነው። እና ምግቡን አሳይቻችኋለሁ ቀረብ አድርጌ አይደለ? እስቲ አሁን ደግሞ እንቅመሰውና taste ኡን ልንገራችሁ። ውስጡ ይሄኛው chicken ነው፣ chicken ነው። ከዛ በኋላ ይሄ እነዚህ ይሄ የራሱ ሶስ ነው ማለት ነው። ከዛ ሳህን ላይ እንደዚህ ቀንሳችሁ ትቀንሱና ነው የምትበሉት። የፈለጋችሁትን ቂጣ፣ ሁለት አይነት ቂጣ ይቀርባል። የፈለጋችሁትን ቂጣ ነው መርጣችሁ እንትን የምትሉት። አንደኛ ነው። Taste ኡ ያበደ ነው በጣም። የሆነ spicy ነገርም አለው። ምርጥ ነው በጣም። እዚህ ስትመጡ ማለት ነው ሁሌ የሆነ ህንድ እንዳላችሁ አይነት ስሜት ነው የሚሰማችሁ። እዚህ የመጀመሪያው ምግባችን ይሄ ነው ከቂጣው ጋር ማለት ነው። ሁለተኛው ምግባችን ደግሞ እችኛዋን ናት። Chili paneer ይባላል። By the way እሱ እየነገረኝ ነው እንጂ ምንም አውቀው ስም የለም። Chili paneer ይባላል። ቆስጣ ላይ ነው እንደዚህ የሚቀርበው። Chicken ነው ይሄም እና paneer chicken አይደለም። ምንድን ነው ይሄ? የራሳቸው ነው። Okay፣ ይሄ chicken አይደለም ተብሏል። እና ወተት ረግቶ ከዛ በኋላ ተጠብሶ ምናምን የሚሰራ paneer የሚባል የራሳቸው የሆነ ምግብ ነው። Chicken የመሰለኝ እኔ ያቆራረጡ ነው፣ ግን chicken አይደለም። ሲታኘክም በጣም ልስልስ ያለ ነው። አዎ። እና chili ነው፣ ብዙም ባያቃጥልም ያቃጥላል። እኔ actually ስለጠገብኩኝ ይህን ሁሉ መቅመስ አልችልም፣ ግን ላሳያችሁ የተቀረው ማለት ነው። ይሄኛው ደግሞ አፍጋኒ ይለያል ነው chicken ኑ አጠባበሱ እኮ። ይሄ Afghani chicken ይባላል። አጠባበሱ ይለያል። Chicken ያው chicken ነው፣ ግን አጠባበሱ ይለያል። ነጭ ነው። ይሄም ያቃጥላል። Okay፣ እንደ tandoori፣ tandoori ውን አሳያችኋለሁ እና ይሄንን ይመስላል እንደምታዩት። ቀረብ አድርጌም ስላሳየኋችሁ actually ማየት ትችላላችሁ። ከዛ ይሄኛው ምግባችን ደግሞ tandoori ይባላል። ይሄኛው ያቃጥላል አይደለም? ግን ትንሽ የማቃጠል ስሜት አለው ተብለናል። በኋላ ላይ ስለምበላው እንግዲህ እስቲ እናየዋለን። እና ይሄ በቀይ ነው፣ ያኛው በነጭ ነው ማለት ነው የሚቀርበው። ሲቀርብ ልክ እንደዚህ ነው የሚቀርብላችሁ። ከዛ የመጨረሻው ምግባችን ይሄኛው ነው። Chicken biryani ይባላል። በጣም famous ኡ ምግባቸው ነው አይደለ? ሩዝ ከስር ዶሮ አለው። ከስር ዶሮ አለው። ሩዝ በዶሮ ነው። Biryani ይባላል። ይሄ በደንብ የታወቀው ምግባቸው ነው። ይሄኛው ግን ሲቀርብ አንድ ላይ እችኛዋ ሶስ አለች። ራይታ ትባላለች እችኛዋ ሶስ። Already የእሱን ድምፅ ስለምሰሙት አያሳስብም ከተሳሳትኩ። ከዛ እችኛዋ ሶስ እዚህ ጋር ሳህን አለ። ሳህኑ ላይ ተደርጎ ነው ከዚህ ቀንሳችሁ ከሶሱም ቀንሳችሁ አደባልቃችሁ የምትበሉት። በጣም ብዙ አይነት ሜኑ ነው ያለው እዚህ ቤት። ግን እኛ already ስንመጣ ያዘዝነው አምስት ብቻ ስለሆነ ነው። የሚገኙት ቦሌ ጃፓን ወደ ሜትሮሎጂ የሚወስደው አስፓልት ቅዱስ ግራናይት አጠገብ ነው ያሉት። ይቅርታ በጣም ገና ከመከፈታቸው በጣም በጣም ታዋቂ ሆነዋል። ህንድ መሄድ የምትፈልጉ ሰዎች መጀመሪያ እዚህ አሟሙቁ። የህንድ አይነት vibe ነው ያለው። አሁን ከዚህ በኋላ እኛ ወደ ምግቡ እንሄዳለን። አብራችሁን ስለነበራችሁ እናመሰግናለን። Comment ላይ የት ሄደን እንድንሰራላችሁ እንደምትፈልጉ comment ላይ አስቀምጡልን። እኛ የትም ቦታ ሄደን ለእናንተ እንሰራለን እና comment ማድረጋችሁን አትርሱ። Subscribe አድርጉ። ይመቻችሁ። አብራችሁን ስላላችሁ ደግሞ እናመሰግናለን።